العلم والله ميراث النبوات لا ميراث يشبهه طوبى لمقتسم.
الفقهاء هم في الأرض بمنزلة النجوم في السماء بهم يهتدي الحيران في الظلماء.
سواه إلى الإفناء والعدم.
ما الفضل إلا لأهل العلم إنهم على الهدى لمن استهدى أدلاء، وقدر كل امرئ ما كان يحسنه وللرجال على الأفعال أسماء، وضد كل امرئ ما كان يجهله والجاهلون لأهل العلم أعداء. ففز بعلم تعش حيا به أبدا فالناس موتى وأهل العلم أحياء. ሰዎችን ህይወት የሚመግቡ እንደሆነ ነው መታሰብ ያለበት ዑለማዎች ማለት ነው። ምክንያቱም የሚመግቡት ነገር ቀላል አይደለምና ማለት ነው። የሚመግቡት ነገር ቀላል አይደለም። ሰዎች ከጥመት ወደ ቅናቻ፣ ከጨለማ ወደ ብርሃን የሚወጡበትን እውቀት ነው ለሰዎች እየመሩ ያሉት ወይም ያቀረቡ ያሉት ማለት ነው። እና ይህ ከባድ ውለታ እስከሆነ ድረስ ሰዎች የሚመሩባቸው ብርሃኖች እስከሆነ ድረስ ሊከበሩ ይገባል ማለት ነው። ولذلك يقول ابن القيم عن الفقهاء هم في الأرض بمنزلة النجوم في السماء بهم يهتدي الحيران في الظلماء وحاجة الناس إليهم أشد من حاجتهم إلى الطعام والشراب وطاعتهم أفرض عليهم من طاعة الأمهات والآباء بنص الكتاب. قال الله تعالى: يا أيها الذين آمنوا أطيعوا الله ورسوله أطيعوا الله وأطيعوا الرسول وأولي الأمر منكم. እነሱ ልክ በሰማይ እንዳሉ ከዋክብት ናቸው ይላል። ምሳሌያቸው ይሄ ነው። ግራ የተጋባ ሰው መንገድ ይመራባቸዋል። እንዴት እንደሚመራ ካወቀ ነው። እሱም ደግሞ መንገድን ይጠቁሙታል። ሰዎች ለዑለማዎች ያላቸው ያኒ ለዑለማዎች የሚያስፈልጓቸው ምን ያህል ደረጃ ነው፣ ምን ያህል ያስፈልጓቸዋል ከተባለ ከምግብና ከመጠጥ የበለጠ ያስፈልጓቸዋል። ምክንያቱም ምግብና መጠጥ አካልን ነው የሚገነባው፣ እነሱ ደግሞ ቅድም እንደተገለጸው ሩህን የሚገነቡ ናቸውና ማለት ነው። እና ከመጠጥ ይበልጥ የዑለማዎች አስፈላጊነት የጎላ ነው የሚባለው ከዚህ ነው። እነሱን መታዘዝ ደግሞ በጥቅሉ ሲታይ፣ በዝርዝር ጉዳይ ላይ ሳይሆን በጥቅሉ እነሱን መታዘዝ አባትና እናትን ከመታዘዝ ይበልጣል እስከ ማለት ደርሷል። ለምን? ቁርአን ላይ አጢዑ ላህ ወአጢዑ ረሱለ ወኡሊል አምሪ ሚንኩም ሲል አላህና መልእክተኛውን ታዘዙ። ጠብዓን ከዛ በኋላ ዝም ብሎ አጥፍ አደረገው። ምክንያቱም እነሱ የምንታዘዘው የቁርአንና የሐዲስን ትእዛዝ ከገጠመ ሲሆን አይደለም፣ በብዛት እንደዛ ነው የሚሆነው። ግን ወአጢዑ ኡሊል አምር አላለም እዚህ ላይ። ግን የአላህና መልእክተኛው ቀጥተኛ ወህይ ነው ሁለቱም፣ ምን ጥያቄ የሚነሳበት አይደለም ማለት ነው። አልሙሂም ከዚህ ቀጥሎ የእነሱን ትእዛዝ ማክበርን መጥቀሱ ይህ ሊከበር የሚገባው መሆኑንና ከወላጆች የበለጠ ትእዛዛቸው ቅድሚያ የሚሰጠው መሆኑን የሚያሳይ ነው። ኡሊል አምር የሚለው ያው ብዙ ዑለማዎች የሚሉት አልኡመራ ወልዑለማ ነው የሚሉት። መሪዎች ማለት በዱንያ ጉዳይ ላይ አስተዳዳሪ የሆኑ የተሾሙ መሪዎችና ሙስሊም ከሆኑ ማለት ነው። እንደዚሁም ዑለማዎች ማለት ነው። እና እነሱን መታዘዝ የግድ ይሆናል ማለት ነው።
ነሲሓ ቲቪ፣ ኢስላማዊ እውቀት ለሁሉም።